السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله. الحمد لله يفعل ما يشاء ويحكم ما يريد، وأشهد أن لا إله إلا الله وحده لا شريك له شهادة التوحيد، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه صلاة تامة باقية إلى يوم المزيد. أما بعد، ውድ ኢማን ወንድም እህቶቼ፣ ርዕሴ የሚሆነው أصول ستة للافتقار إلى الله في الشدة፣ በችግር ጊዜ ከአላህ ስብሓነሁ ወተዓላ ፈላጊ መሆናችንን የሚያመለክቱ ወይም ከአላህ ፈላጊ ነንና በችግርም በድሎትም ጊዜ ጠብዓን አንድ ስድስት መሰረቶችን ነጥቦችን በዚህ ዙሪያ የምንመለከት ይሆናል በአላህ ስብሓነሁ ወተዓላ ፍቃድ። እንደሚታወቀው እኛ የሰው ልጆች አማኞች ሆይ ሁላችንም ከአላህ ፈላጊዎች ነን። በየትኛውም አጋጣሚና በየትኛውም ሁኔታ ከአላህ የማይፈልግ ማንም የለም። አላህም ዐዘ ወጀል እኮ በተከበረ ቃሉ እንዲህ ብሏል፣ ያ አዩሃ ናስ አንቱም ልፉቀራኡ ኢለላህ ወላሁ ሁወ ልገኒይ ልሐሚድ ኢን የሻእ ዩዝሂብኩም ወየእቲ ቢኸልቅን ጀዲድ። እናንተ የሰው ልጆች ሆይ ይላል፣ እናንተ ከአላህ ፈላጊዎች ናችሁ። አላህ ደግሞ ከሁሉም ነገር የተብቃቃ ምስጉን ጌታ ነው አለ። ከፈለገ እናንተን ያጠፋና ሌላ አዲስ ህዝቦችን ማምጣት የሚችል ጌታ ነው ጀለ ፊዑላ። በተለይ ከአላህ ያለን ፈላጊነት የሚበረታውና የሚጠነክረው ፊ ሓል ሽደቲ ወልሓጃ፣ በጣም በምንቸገር ጊዜ የሆነ ጉዳይ ሲያስፈልገን በዛ ሰዓት ከአላህ ስብሓነሁ ወተዓላ እጅግ ፈላጊዎች ነን። فإن الناس إذا مسوا بضراء وشدة اضطروا إلى الله سبحانه وتعالى اضطرارا عظيما። ሰው ችግር ሲከበው የችግር አደጋ ሲጋረጥበት የሰው ልጅ በአጠቃላይ ከአላህ በጣም ፈላጊ ነው የሚሆነው። ሀያሉ እሱ ነውና ሁሉንም አድራጊ ቻይ እሱ ነውና ጀለ ፊ ዑላ። ይህ አስፈላጊነታችን ከአላህ ፈላጊነታችን እየጠነከረ የሚመጣባቸው መሰረቶች አሉ። ከአላህ እንድንፈልግ ከአላህ እኛ ተቸግረን እሱ ሀብታም ነውና እሱ እንዲደርስልን እንዲረዳን መማፀንና ከእሱ ጋር ያለን ግንኙነት ማሳመር ነው። እነዚህ የሚያስፈልጉ ነገሮችን ስናይ አንደኛ አልኢማኑ ቢቀደሪላሂ ስብሓነሁ ወተዓላ፣ የአላህን ውሳኔ አምኖ መቀበል የግድ ነው። ይህ የመጀመሪያው እርምጃ ነው። ቃል አላሁ ተዓላ፣ አላህ ምን ይላል ፊ ኪታቢህ ልዐዚዝ? ወኸለቀ ኩለ ሸይእን ፈቀደረሁ ተቅዲራ። አላህ ሁሉን ነገር ፈጠረ መወሰንንም ወሰነ ይላል። ሁሉን ነገር ወስኗል። መሞታችንን መኖራችንን እንደሚታወቀው በእናታችን ማህፀን ውስጥ መላኢካ ልኮ እንዲጻፍና እንዲመዘገብ ያደርጋል አላህ ስብሓነሁ ወተዓላ። ይህን በመሰረታዊነት በመጀመሪያ ደረጃ ማመንና መቀበል የግድ ነው። እኛ ከአላህ ፈላጊ ነን ስንል አንደኛ በቀደር ማመን አለብን። ወቃለ ተዓላ ኢና ኩለ ሸይእን ኸለቅናሁ ቢቀደር፣ እያንዳንዱን ነገር በውሳኔ ፈጥረነዋል። በልኬት በውሳኔ ገደብ አስቀምጦ ፈጥሯል። ስለዚህ የመጀመሪያው አቋማችን መኖር ያለበት እንዲህና መሰል ፊትናዎች ሲመጡ በሰላምም በአደጋም ጊዜ በተለይ በአደጋ ጊዜ አላህ ስብሓነሁ ወተዓላ የወሰነውን አምነን መቀበል የግድ ነው። እንደምታውቁት ከኢማን መሰረቶች አንዱ ምንድን ነው? ወአን ቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ፣ የአላህን ውሳኔ ማመን ነው። ለእኛ መጥፎም ሆኖ ይታየን ጥሩም ሆኖ ይታየን ይሄን ማመን የግድ ነው። ከዛስ ይሄ የሚያስከትለውን ነገር ወቁ፣ በትዕግስት እንድንቀበል ያደርገናል የትኛውንም ውሳኔ። ምክንያቱም በእኛ ችሎታ አይደለም፣ በእኛ አቅም አይደለም።
በአላህ ስብሓነሁ ወተዓላ ውሳኔ የሚፈጸሙ ነገሮች የኛ አቅም አይደሉም። ስለዚህ መማፀን ያለብን፣ እንዲደርሰን ማድረግ ያለብን፣ እንዲደርስልን ማድረግ ያለብን አላህን ነው። መጀመሪያ የሚመጣው ነገር ሁሉ ከአላህ መሆኑን ማመን ይሄ አንድ እርምጃ ነው። ተማምነን እንድንኖር፣ ተረጋግተን እንድንኖር፣ ወሰን ያለፈ ጭንቀት ውስጥ እንዳንገባ ያደርገናል። ولذلك قال النبي صلى الله عليه وسلم عجبا لأمر المؤمن፣ የሙእሚን ነገረ ስራው ነገር ሁሉ ማንነቱ በጣም የሚገርምና የሚደንቅ ነው አሉ። إن أمره كله له خير፣ የሱ ሁለመናው ለሱ መልካም ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። وليس ذلك ለማንም አይሆንም አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሁለመናው ኸይር የሚሆንለት ትክክለኛ አማኝ ለሆነ ሰው ብቻ ነው አሉ። እንዴት ነው ይህን ሲያብራሩ ምን አሉ? إن أصابته سراء شكر فكان خيرا له። መልካም ነገር ሲገጥመው የሚያስደስት ነገር አላህን ያመሰግናል፣ ኸይር ይሆንለታል፣ ይጨምርለታል ማለት ነው። وإن أصابته ضراء፣ አደጋና ችግር ከገጠመው ደግሞ በምን ይወጣዋል? ሰበር፣ በትዕግስት ይወጣዋል። فكان خيرا له፣ ኸይር ይሆንለታል። በትዕግስት ሲወጣ የታጋሾችን አጅር ያገኛል። إنما يوفى الصابرون أجرهم بغير حساب፣ ትዕግስተኞች ምንዳቸውን ካለ ሒሳብ ነው፣ መጠኑ ይህ ነው ሳይባል በርካታ አጅር እንደሚያገኙ አላህ ስብሓነሁ ወተዓላ ይነግረናል። ይህን ኸይር ያገኛል አሉ። ስለዚህ እያንዳንዳችን በህይወታችን ውስጥ በሚገጥመን ገጠመኞች ልባችንን በአላህ ስብሓነሁ ወተዓላ ቀደር መገንባት ማነጽ ያስፈልጋል። ነገሮች ሁሉ የእሱ ነው፣ ፍርድ ሁሉ የእሱ መሆኑን ማመን የግድ ነው። እሱ ያሻው ይሆናል፣ ያላሻው አይሆንም። ይሄ መሰረታዊ እምነት ውስጣችን ካለ በህይወታችን ውስጥ ለሚገጥመን ማንኛውም ነገር አቀባበላችን ያማረና ልክ ያለው ይሆናል። ስንደሰት በልክ ነው፣ ስንከፋም በልክ እንዲሆን ይሆናል። ስንጨነቅም በልክ፣ ስንደሰትም በልክ እንዲሆን ያደርገናል። ወላህ አልኢማን ቢልቀደር ልብ ውስጥ ያለው ተጽዕኖ ቀላል አይደለም። ህይወት ውስጥ ያለው ተጽዕኖ ቀላል አይደለም። ለዚህ ነው የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው መልካም የሚጓጓለትን ነገር ማድረግ መተግበር እንዳለበት ከተናገሩ በኋላ ምንድን ነው ያሉት? ያን ሁሉ ጥረት አድርጎ ሳይሳካለት ቢቀር ምን ይበላሉ? ولا فلا يقل لو أني فعلت كذا لكان كذا وكذا፣ እንዲህ ቢሆን ኖሮ እንዲህ ባልሆነ ነበረ። እንዳይላሉ የአላህ መልእክተኛ። እንዲህ ካለ ሸይጣንን በራሱ ላይ አነሳስቶ ነፍስያውንም አነሳስቶ ለአደጋ ራሱን ያጋልጣል፣ ያጋርጣል፣ ለአደጋ የተጋረጠ ይሆናል። ነገር ግን ምን ይበላሉ? ولكن فليقل قدر الله وما شاء فعل، أو قدر الله وما شاء فعل። አላህ ወሰነ ያሻውንም አደረገ፣ ወይም የአላህ ውሳኔ ነው እሱም ያሻው ሆነ። ኸላስ እኔ አቅሜን አድርጌያለሁ፣ ነገር ግን ኸላስ አላህ ከትቦታል። አንጣላም፣ ኢማናችንን አናጣም፣ ጤንነታችንን አናጣም፣ አይምሯችንን አናጣም። ሁለተኛው መሰረት በአላህ ስብሓነሁ ወተዓላ ላይ ያለን ተወኩል የተሟላ መሆን አለበት። ከሱ ፈላጊ ነንና የሚያስፈልገን ሌላ መሰረታዊ ነገር ምንድን ነው? ከማሉ ተወኩል ዐላ ላህ ዐዘ ወጀል፣ በአላህ ላይ ያለን የመመካት ጠንካራ መሆን አለበት። እውነተኛ መመካት፣ ነገሮችንም ወደ እሱ የማስጠጋት ብቃታችን ጠንካራ መሆን አለበት። ይህም በተመለከተ አላህ ምን እንደሚል ታውቃላችሁ? ወመን የተወከል ዐላ ላህ ፈሁወ ሐስቡህ፣ በአላህ ላይ የተመካ አላህ በቂው ነው ይላል። አላህ የበቃው ማን ምን ሊያደርገው ይችላል? አላህ የደረሰለት ማንም ሊያሸንፈው ሊረታው ምንም ሊያደርገው አይችልም። አላህ እንዲበቃን በሱ ላይ እውነተኛ መመካት መቻል አለብን። ወቃለ ተዓላ፣ አላህም እንዲህ ይላል መመካትን በተመለከተ፣ ቁል ለዩሲበና ኢላ ማ ከተበ ላሁ ለና ሁወ መውላና ወዐላ ላሂ ፈልየተወከል ልሙእሚኑን። እንዲህ በል ይላል አላህ ለነቢዩ ዓለይሂ ሰላቱ ወሰላም፣ እኛንም በጥቅሉ ይመለከታል።
ቁል በል ለን ዩሲበና ፍጹም አያገኘንም ኢላ ማ ከተበ ላሁ ለና አላህ የወሰነልን የፈረደልን ካልሆነ በስተቀር። አላህ የወሰነው ይሆናል ያገኘናል፣ ካልወሰነው ግን ምንም አያገኘንም። ወዐላ ላሂ ሁወ መውላና እሱ ጌታችን ነው፣ ረዳታችን፣ ደጋፊያችን ነው። ወዐላ ላሂ ፈልየተወከል ልሙእሚኑን አማኞች በአላህ ብቻና ብቻ ላይ ይመኩ ይላል። ላ ዐላ ገይሪሂ ጀለ ፊ ዑላ። ስለዚህ ኢማናችን ተወኩላችን ከቀደር ቀጥሎ በአላህ ላይ ያለን መመካት ጠንካራ መሆን አለበት። እሱ ካለው ይሆናል፣ ካላለው አይሆንም። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምናል المؤمن القوي خير وأحب إلى الله من المؤمن الضعيف وفي كل خير። የአላህ መልእክተኛ ምን አሉ? ጠንካራው አማኝ በጉልበቱ፣ በእውቀቱ፣ በኢማኑ በእነዚህ ሁሉ ጠንካራ የሆነ አማኝ ኸይር የበለጠና ወአሐቡ ኢለላህ አላህ ዘንድ የበለጠ የተወደደና የበለጠ ምርጥ ነው አሉ። ከማን የበለጠ? ሚን አልሙእሚን አልደዒፍ በኢማኑ፣ በአካሉ፣ በእውቀቱ ደካማ ከሆነው አማኝ ይልቅ በሁሉም ነገሩ ጠንካራ የሆነው አማኝ በተለይ በተቅዋ፣ በተለይ በኢማኑ፣ በተለይ ባለው የዒባዳ ጥንካሬና እውቀት ብርታት ጠንካራ የሆነ አላህ ዘንድ የበለጠ ተወዳጅና በላጭ ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሁንና ወፊ ኩሊን ኸይር ይበላለጡ እንጂ ሁሉም ጋር ኸይር አለ። ደካማውም ሙእሚን ደካማውም አማኝ ሙስሊም በኢማኑ ሙእሚን እስከሆነ ጊዜ ድረስ፣ ኢማን እስካለው ጊዜ ድረስ፣ ሙስሊም እስከሆነ ጊዜ ድረስ፣ እውነተኛ አማኝ እስከሆነ ድረስ ደካማ ቢሆንም ኸይር አለ። ስለዚህ ማንኛውም ብዥታዎች፣ አሉባልታዎች እኛን ሊያዘናጉን አይገባም። እነዚህና መሰል ቫይረሶች ለምሳሌ ኮሮናና ሌሎች ቫይረሶች እንዲህ ሀገር ነው የላከው እንዲህ ነው ብዙ የሚወራ ማይወራ ነገር የለም። ግን እኛ ለዛ መሸበር የለብንም ነው። አንደኛ በአላህ ውሳኔ ማመን አለብን። ሁለተኛ በሱ ላይ በጠንካራ መልኩ መመካት መቻል አለብን። ሶስተኛ የሚያስፈልገን አስል አርጁዑ ኢለላሂ ስብሓነሁ ወተዓላ ወተውባ ኢለይህ፣ ወደ አላህ መመለስና መጸጸት። ተውበት ያስፈልጋል፣ ጸጸት ያስፈልጋል። እነዚህ ሁሉ ከአላህ ፈላጊነታችንን የሚያሳዩ ነገሮች ናቸው። አላህ ምን እንደሚል ታውቃላችሁ ውድ ወንድም እህቶቼ? ምን እንዳለ አላህ? ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون። ظهر الفساد ጥፋት፣ አደጋ፣ ችግር፣ ፈተና፣ እነዚህ ሁሉ ፈሳድ ናቸው። በሰዎች ህይወት ላይ በየብሱም በባህሩም ዓለም በሚጠጡት፣ በሚለብሱት፣ በጤንነታቸው፣ በኃይላቸው፣ በሁለመናቸው ፈሳድ፣ ብልሹነት፣ አደጋ፣ ችግሮች ተንሰራፉ ይላል አላህ። ተሰራጨ። በምን ምክንያት? ቢማ ከሰበት አይዲ ናስ፣ ሰዎች በገዛ እጃቸው በሰሩት ስራ። ከዛ ለምንድን ነው ምን አላህ ሊዩዚቀሁም ባዕድ አለዚ ዐሚሉ፣ የሁሉም ሳይሆን ከሰሩት ወንጀል የተወሰነውን ዋጋ ሊከፍላቸው ሊቀጣቸው ፈልጎ በተወሰነው። ፈሳዱ የጠፋበት በሰው ጥፋት ነው አይደል? ፈሳዱ የሚስፋፋበት ሌላው ምክንያት ፈሳዱ የሚሰራጨውና የሚስፋፋው በሰው በገዛ እጃቸው ሰዎች በሰሩት ስራ ነው። መስፋፋቱ ራሱ ሌላ መቀጣጫ ነው። ለዓለሁም የርጂዑን ይመለሱ ዘንድ፣ ይመለሱ ዘንድ የሚለው ኢብኑ ዓባስ ምን አለ? ለዓለሁም የቱቡን እንዲጸጸቱ ካሉበት ጥፋት ካሉበት መጥፎ ባህሪያት ተመልሰው ትክክለኛ መልካም ባህሪያ እንዲሆኑ። በሌላ ለዓለሁም የርጂዑን አይ ዐን ልመዓሲ ከወንጀል እንዲታቀቡ ይላል። ስለዚህ ተውበት የግድ አስፈላጊ ነው። ወደ አላህ መመለስ፣ ነስተግፊሩከ ወነቱቡ ኢለይክ፣ አላህ ወንጀላችንን ማረን፣ በወንጀላችን አትቅጣን እያለ መማፀን ያስፈልጋል። ፈሳድ የሚመጣው ከወንጀላችን የተወሰነው ላይ ብቻ ነው። ለተወሰነ ወንጀላችን መቀጣጫ እንዲሆን ከዛ እንድንመለስ ተፈልጎ በሁሉም ወንጀላችን ቢይዘንማ ማን ይቀራል? ማን ይተርፋል? ወልዒያዙ ቢላህ። وقال تعالى: ولقد أرسلنا إلى أمم من قبلك فأخذناهم بالبأساء والضراء لعلهم يتضرعون فلولا إذ جاءهم بأسنا تضرعوا ولكن قست قلوبهم وزين لهم الشيطان ما كانوا يعملون فلما نسوا ما ذكروا به فتحنا عليهم أبواب كل شيء حتى إذا فرحوا بما أوتوا أخذناهم بغتة فإذا هم مبلسون። ካንተ በፊት ይላቸዋል አላህ ለመልእክተኛው ዓለይሂ ሰላቱ ወሰላም በርካታ መልእክተኞችን ልከናል። በችግርም በደስታም ይዘናቸዋል አለ፣ ወደ አላህ ይጸጸቱና ይማጸኑ ዘንድ። ለመሆኑ ይላል ምን አለበት ችግራችን ቢመጣ፣ በሚመጣባቸው ጊዜ አደጋ ሲመጣባቸው ተጠሩዕ ቢያደርጉ፣ አላህን ቢማጸኑ፣ ለአላህ ቢተናነሱ። ነገር ግን እንኳን ሊተናነሱ እንኳን አላህን ሊማጸኑ ይቅርና ወላኪን ቀሰት ቁሉብሁም፣ ነገር ግን ልባቸው ደረቀ አለ። ወዘየነ ለሁም ሸይጣኑ ማ ካኑ ያዕመሉን፣ ይሰሩት የነበረውንም ስራ ሸይጣን አጌጠባቸው፣ አሳመረላቸው። እንኳን ሊመለሱ ሌላ ማስተባበያ ይፈልጋሉ። ችግሩ ተፈጥሮ ወደ አላህ መመለስ ቀርቶ መፍትሄ ዝም ብሎ ይፈላለጋል። ትልቁ መፍትሄው አላህ ዘንድ ነው። በመጀመሪያ ደረጃ መታመም ፈልጎ አይደለም ያ አካል ቢታመመው እኮ፣ መጠቃት ፈልጎ አይደለም የሚጠቃው። ነገር ግን አላህ ምን ይለኛል ብለን ወደ እሱ መመለስና እሱን እንድንማጸን ነው የሚፈልገው ጀለ ፊ ዑላ። ከዛ ምን አለ? ፈለማ ነሱ ማ ذكروا به፣ የመጣላቸውን ማስታወሻ በረሱና ችላ ባሉ ጊዜ ፈተሕና ዐለይሂም አብዋበ ኩል ሸይ፣ የሁሉን ነገር በር፣ ድሎት፣ ምቾት ሁሉ በር ከፈትንላቸው አለ። ሪዝቁንም ምኑንም ምኑንም አስፋፋን። ሐታ ኢዛ ፈሪሑ ቢማ ኡቱ፣ በተሰጡት ነገር ደስተኞች ሆነው ተንፈላሰው ልክ አልፈው በደስታቸው ወሰን አልፈው አላህን ከማመስገን ይልቅ ወደ ማመፅ ሲሻገሩ እሱን ሲረሱ አኸዝናሁም በግተተን ፈኢዛ ሁም ሙብሊሱን፣ በድንገት ያዝናቸው፣ ቅጣታችንን አመጣን። በወረርሽኝ ሊሆን ይችላል፣ በተለያዩ ወንጀሎች ሊሆን ይችላል፣ በተለያዩ አደጋዎች ሊሆን ይችላል፣ በጎርፍ፣ በመሬት በመንቀጥቀጥ ስንቱን እየሰማን ነበር። በፈለገው ወረርሽኝ ያጠቃል፣ በትንሿን ቫይረስ። ፈኢዛ ሁም ሙብሊሱን፣ እነሱ የዛን ጊዜ ተስፋ የቆረጡ ይሆናሉ አለ አላህ። ፈኢዛ አዝሀረ አላህ ስብሓነሁ ወተዓላ ሊልኸልቅ ሚን መዛሂር ቁወቲህ፣ ታዲያ አላህ ሀያልነቱን የሚያሳዩ ገጽታዎችን ለፍጡራን ሲያሳይ እንዲመለሱ የሚያደርግ ነገር ሲያመጣ ወዲያውኑ ወደ ተውበት መሄድ፣ ያ አላህ ብለን ለሱ መዋደቅ መሳገድ እንዳለብን ነው የሚያስረዳን። እምቢ ካሉ ግንና ልባቸው ከደረቀ ሸይጣንም ካሳመረላቸው ሌላ ምክንያት ሰበብ እየፈለጉ ቢሯሯጡም አይሳካም። ቅጣቱም የበረታ እንደሚሆን ያሳየናል። አራተኛው መሰረት ከዚህ ጋር ተያይዞ መታወስ የምንፈልገው ሰበብ መያዝ የግድ ነው። የንበጊ ሊልዓብድ አን የእኹዘ ቢልአስባብ፣ አስባብ መያዝ አለብን። ምክንያቱም አላህ ዐዘ ወጀል ምን ይላል? ወላ ቱልቁ ቢአይዲኩም ኢላ አተህሉካ፣ በገዛ እጃችሁ ራሳችሁን ወደ አደጋ ላይ አትጣሉ፣ ለጥፋት አትዳርጉ ይላል አላህ ስብሓነሁ ወተዓላ። ሰበብ መጠቀም እንዳለብን ያሳያል። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ላ ዩሪዱ ሙምሪዱን ዐላ ሙስሕ፣ በሽተኛ የሆነ ሰው ጤነኛ የሆነ ሰዎች ጋር መጥቶ እንዳይቀላቀል። እነዚህ በሽታዎች በተለይ እንደሚተላለፉ የሚታወቁ ጠብዓን በሽታ መተላለፍ በራሱ ጊዜ አይተላለፍም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ላ ዐድዋ ብለዋል፣ በሽታ አይተላለፍም ብለዋል። ወይም በራሱ ጊዜ የሚል ዑለማዎች ፈስረዋል። ለዚህ ነው አንደኛው ሰሓቢ ተነሳና ያ ረሱላላህ ግመል ጤነኛ ግመሎች እያሉ አንድ በሽተኛ ግመል መሃላቸው ትገባና ታበላሻቸዋለች ብሎ ሲላቸው የመጀመሪያውን ያጋባባት ያስተላለፈባት ማን ነው አሉት። አላህ ያመጣባት፣ ይሄኛውንም አላህ ነው። በአላህ ውሳኔ ሲሆን ይተላለፋል። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን አሉ? የአላህ መልእክተኛ ፍረ ሚነል መጅዙም ፊራረከ ሚነል አሰድ፣ የቁምጥና በሽታ የሚተላለፍ የበሽታ አይነት ነውና ከሱ ስትሸሽ ልክ አንበሳ እንደምትሸሸው ሽሽ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በሌላ ሐዲስም አንድ ቦታ ወባ የሆነ ወረርሽኝ አለ ከተባለ፣ በሽታ አለ ከተባለ እዛ እንዳትገቡ፣ ከዛ አገርም እንዳትወጡ ይላሉና ነቢዩ ዓለይሂ ሰላቱ ወሰላም። አስባብን በአግባቡ መያዝ በቂ ነው። ወሰን ሳናልፍ፣ ሸክ ሳንገባ፣ ጥርጣሬ፣ ፍርሃት፣ አጉል ስጋት። አንዳንዴ ፍርሃትና ስጋት ይገላል ሰው። አንዳንዱ እንደዚህ ነው። የሆነ ሰውዬ ይባላል የንብ ቀፎ አለ ቤት ውስጥ እና እዛ ላይ ወጥቶ ማር ነበርና ማሩን ሊያወጣ ሲፈልግ ከስር የሚቀበል ሰው አለና እባብ እየነደፈው እያየ ነው ከስር ያለው ሰውዬ። ይሄኛው ማሩን ያነሳል። አረ ንቦቹ ነደፉኝ እያለ ዝም ብሎ ያወርዳል። ቁጭ ብለው ማሩን ተጠቀሙ። ከስንት ጊዜ በኋላ፣ ከሳምንት ወይም ከሁለት ሳምንት ወይም ከጊዜ በኋላ ቁጭ ብለው እያወሩ ምን አለው ይባላል፣ ይሄ ሰውዬ ንብ እየነደፈኝ ምናምን ሲሆን ንብ እኮ አይደለም እባብ ነው የነደፈ አለው። ወዲያውኑ ሰውነቱ ተነፋፋ፣ በድንጋጤ ሞተ። እዩ፣ ያኒ ሳይኮሎጂ የሚያድረው ተጽዕኖ ከባድ ነው፣ ቀላል ነገር አይደለም። ሐሳብ፣ ሀም፣ ገም፣ ጭንቀት ራሱ ሰውን ይገላል፣ ማንነቱን ያሳጣል። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም አላህ እንዲጠብቃቸው ከተማጸኑት አንዱ ከሀም ነው። اللهم إني أعوذ بك من الهم والغم። ሀም፣ ትካዜ፣ አጉል ሐሳብ፣ ጭንቀት ሰውን ራሱ ይገላል፣ አስቸጋሪ ነው። እና ነቢዩ ዓለይሂ ሰላቱ ወሰላም አላህ ከዚህ እንዲጠብቃቸው ይማጸኑ ነበር። አጉል ጭንቀት ውስጥ መግባት የለብንም። አግባብ ማድረግ ያለብንን ነገር ማድረግ ብቻ ነው የሚጠበቅብን። አምስተኛ፣ ينبغي أن يجتهد الإنسان في أخذ مصادر المعلومات التي تهمه من الجهات المختصة وأن يحذر من الإشاعات። ሌላው ጥንቃቄ ማድረግ ያለብን ነገር አለ። እሱ ምንድን ነው? ማንኛውም ሰው የሆነ ጉዳይ ካለ ከሚመለከተው አካል ቀጥታ information መውሰድ መቻል አለበት። የሚነዙ ወሬዎች፣ የማይመለከታቸው ሰዎች የሚያራግቡትና የሚያናፈሱትን ነገር መተው የግድ ነው፣ ችግር ውስጥ እንዳንገባ። የጤና ባለሙያዎችን፣ ነገሩን የማያጋኑ፣ በአግባቡ የሚያስቀምጡ፣ እውነታውን የሚያሰራጩ አካሎችን ከሚመለከተው አካል ጋር ከሚመለከተው አካል የሚመነጩ ወይም የሚመጡ መልእክቶችን መያዝ የግድ ነው ይኖርብናል፣ ያልሆነ ስህተትና ችግር ውስጥ እንዳንገባ። ስድስተኛው ማስታወሻ አስል ምንድን ነው? ينبغي أن يجتهد العبد في دعاء الله سبحانه وتعالى። በዱዓ ላይ መበርታት መጠንከር ያስፈልጋል። ምክንያቱም ዱዓ ዒባዳ ነውና ነቢዩ ዓለይሂ ሰላቱ ወሰላም እንዳሉን። ይህ ዱዓ ሁለት አይነት ነው። አንደኛው ዱዓ ዓም ነው፣ አጠቃላይ የሆነ ዱዓ ነው። بأن يدعو الإنسان برفع البلاء أو دفعه፣ አላህ በላውን እንዲያነሳ ወይም እንዲከላከል ዱዓ ማድረግ ነው አንዱ። ለምሳሌ اللهم احمنا من هذا البلاء፣ አላህ ከዚህ በላ ጠብቀን፣ ይህን በላ አንሳልን፣ ይህን በሽታ አንሳልን፣ አርቅልን ብሎ መማፀን አንድ ነገር ነው። ኢማም አልቡኻሪ في صحيحه باب الدعاء برفع الوباء والوجع የሚል ርዕስ አስቀምጠዋል። ወባና ህመምን አላህ እንዲያነሳ ዱዓ ማድረግን በተመለከተ፣ ኢማም ነሳኢ ወባ ከአንድ ቦታ ሌላ ቦታ እንዲሸጋገርም ዱዓ ማድረግን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም የመዲናን መዲና ከገቡ በኋላ ወባ ይዟቸው ነበርና ሰሓባዎች ምናሉ? ያ አላህ ይህን አንሳልን ካሉ በኋላ በሽታውንም ወደ ጁሕፋ አሸጋግርልን ብለው ዱዓ አድርገው በዛ አይነት መልኩ ተሸጋግሯል። ስለዚህ አላህ ስብሓነሁ ወተዓላ ወባኡን እንዲህ አይነቱን በሽታ ችግር እንዲያነሳልን ልንማጸነው ይገባል ማለት ነው። አንስቶ ወደ ሌላ ሀገርም እንዲያደርገው። ሁለተኛው ለየት ያለ የዱዓ አይነት ነው። ነውዕ ኻስ የምንለው አለ። يتعلق بالاستعاذة والحماية من هذه العلل والأمراض። ለየት ያሉ ዱዓዎች ደግሞ ይኖራሉ። ከነዚህ በሽታዎች አላህ እንዲጠብቀን፣ እንዲከላከልልን፣ እንዳያመጣብን የምንማጸንበት ነው። ይሄ ሶስት አይነት ነው። አንደኛው ቁርአንን ሱረቱ አልፈለቅና ሱረቱ ናስ መቅራት አንዱ ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም من حديث عقبة بن عامر أبو داود እና ነሳኢ በዘገቡት واللفظ لأبي داود ምን ይላሉ? فما تعوذ متعوذ بمثلهما። ሱረቱ ልፈለቅና ሱረቱ ናስ በተመለከተ ምን አሉ?
ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢን ናስን ማለት ነው። ማንኛውም ሰው በእነሱ አይነት ተጠባቂ አልተጠበቅም። የሚጠበቁ ሰዎች የተለያየ መጠበቂያዎች አሉ አይደል? ከመጠበቂያዎች ሁሉ በጣም የላቀና ማንም ሰው ከሚጠበቅባቸው መጠበቂያዎች ሁሉ እነሱን የሚመስልና የሚያክል የለም ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ አንድ ሰው ከስጋት ከያዘው በሆነ ነገር ላይ እነዚህን ሁለት ሱራዎች መቅራት የተወደደ ነው። አላህ ስብሓነሁ ወተዓላም ከዚህ እና መሰል ፊትናዎች እንዲጠብቀው መማፀኛ ነው። ሁለተኛው ዱዓ አይነት በነጠላ በሽታ ስም ተጠቅሶ የሚደረገው የዱዓ አይነቶች ናቸው። አቡ ዳውድና ሌሎችም የዘገቡት ኢብኑ ሒባን ሰሒህ ያሉት ሐዲስ አለ። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? اللهم إني أعوذ بك من البرص والجنون والجذام وسيئ الأسقام። ጌታዬ ሆይ ከለምጥ በሽታ፣ ከእብደት፣ ከቁምጥናና መጥፎ ከሚባሉ በሽታዎች ሁሉ ጠብቀኝ፣ በአንተ ስም እጠበቃለሁ ይሉ ነበር ረሱል ዓለይሂ ሰላቱ ወሰላም። ስለዚህም እዛ ውስጥ የሚካተት የዱዓ አይነት ነው። ሌላው ጧትና ማታ የሚደረግ የዚክር አይነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ማንኛውም ቀን፣ ማንኛውም ግለሰብ፣ ማንኛውም ባሪያ ጧትም ይሁን ማታ በቀን ሶስት ጊዜ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ያለ ምንም ነገር አይጎዳውም፣ አይደርስበትም ብለዋል ረሱል ዓለይሂ ሰላቱ ወሰላም። አቡ ዳውድ ዘገባ ላይ ምን ይላሉ? لم تصبه فجأة بلاء፣ አስደንጋጭ ፈተና አይገጥመውም አሉ። አስደንጋጭ በላ አይደርስበትም አሉ የአላህ መልክተኛ ዓለይሂ ሰላቱ ወሰላም። እና ነቢያችን ሰለላሁ ዐለይሂ ወሰለም ጧትና ማታ ይህን ዱዓ ያደረገ ይህን ይገጥመዋል ብለዋልና እሳቸው የሚያደርጉት ስለነበረ ይህም ዱዓ በጣም አስፈላጊና ወሳኝ ነው። እነዚህ ስድስት መሰረታዊ አሳሳቢ ማሳሰቢያዎችና ነጥቦች ናቸው፣ ማስታወሻዎች ናቸው። ከአላህ ፈላጊዎች መሆናችንን የሚያሳዩ የሚያስረዱ ነገሮች ናቸው እና አላህ እንዲደርስልን እንማጸነዋለን። ይህን በላ ከዓለም ሁሉ በተለይም ከሙስሊሞችን እንዲያነሳልን፣ ከሀገራችንም አገራችንም እንዲጠብቅልን፣ ሌሎችንም የሙስሊም ሀገሮች አላህ እንዲጠብቃቸው እንማጸናለን። ቆመንም ተቀምጠንም ተኝተንም አላህ ይጠብቀን፣ በላኡንም ያንሳልን፣ ረሕመቱን ያፍስስልን። እሱ ወደ እሱ የወሰዳቸው አማኞችን ይማራቸው፣ መልካም ባሪያዎች ከሆኑ መልካምነታቸውን ይጨምርላቸው፣ ወንጀላቸውን ይቅር ይበላቸው። አላህ ስብሓነሁ ወተዓላ ይጠብቀን። ልጆቻችንንም እኛንም እናቶቻችንም አባቶቻችንም ቤተሰቦቻችንም አማኞችንም ሁሉ አላህ ስብሓነሁ ወተዓላ የተሻለ ኸይር ያምጣልን። አላህ ወደ ዲናችን ይመልሰን። እሱን መልካም ባሪያዎች፣ ለእሱ መልካም ተገዢዎች አላህ ስብሓነሁ ወተዓላ ያድርገን። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። አላህ ኸይሩን ሁሉ አሳይቶ የምንከተል፣ ሸሩን ሁሉ አሳይቶን አስገንዝቦን የምንርቅ፣ ከፈተና፣ ከሙሲባ፣ ከኢማን ውድቀት፣ ከኢማን ውርደት፣ ከሱናን ካለመከተል አላህ ጠብቆን ሱናን ተከታዮች ያድርገን። በኢማናችን የምንጠነክርና የምንሞት፣ በኢማናችን ላይ ሆነን የምንሞት አላህ ያድርገን። ሞት የተጻፈ ነው። قل لن يصيبنا إلا ما كتب الله لنا፣ አላህ የወሰነብን እንጂ ምንም ነገር እንደማይገጥመን የታወቀ ነው። ይህን ማወቅ ያስፈልጋል። አላህ ስብሓነሁ ወተዓላ ይማረን። ዋናው ወንድም እህቶቼ መሞት አለመሞታችን አይደለም፣ መሞት አይቀርም። ቤት የምንሆን ውጭ የምንሆን እንሞታለን፣ የማይቀር ነው። በምንም በዚህ ወረርሽኝ የሚሆን በሌላ አላህ በከተበው መሞታችን አይቀርም። ትልቁ ጥያቄ ለአኺራ ያዘጋጀነው ስንቅ ምንድን ነው? አላህ ፊት ስንቆም የምንሰጠው መልስ ያዘጋጀነው ስንቅ ምንድን ነው? ይህን ቆም ብለን ማሰብ ማየት ይኖርብናል። አላህ ስብሓነሁ ወተዓላ ይጠብቀን። فأسأل الله عز وجل أن يحفظني وإياكم من الفتن ما ظهر منها وما بطن، وأسأله تبارك وتعالى أن يدفع هذا الوباء عن المسلمين عامة وعن بلدنا هذا خاصة، وأن يحفظنا بالإسلام قائمين وقاعدين، وأن يحفظنا بالإسلام نائمين، وأن يحفظ علينا صحة أبداننا وسعة أرزاقنا وتمام إيماننا وكمال يقيننا، وأن يتولانا بولايته ويرعانا برعايته. والحمد لله رب العالمين، والسلام عليكم ورحمة الله